እች style፣ ኧረ style ምን ደሴት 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 style።
ይወዱናል ያዩን ወንዶች ሁሉ፣ ሲከተሉን ቀኑን እየዋሉ፣ እኛ አስፈራን እንጃ ልባችን ሰጋ፣ ሲከተሉን ከቆላ እስከ
ሴቶች 30 ዓመት ሲሞላቸው what?
ኧረ ምን በወጣ ጠላት እኔ መለሎ።
አይዞሽ ተርፈሻል።
አዎ፣ እንደወደድከኝ አይነ ውሃ ነግሮኛል። አትጨነቅ፣ ያሰብከው ገብቶኛል።
ስልሽ
ስልክሽን ልትለኝ ነው? እንካ እዚች ላይ ጻፍልኝ።
ኧረ ላሽ።
ነገ ማታ እራት እንበላለን። ከዛ አባዬ ከሳምንት በኋላ ከክፍለ ሀገር ይመጣል። ከዛ ሐሙስ በሳምንቱ ቀለበት ታደርግልኛለህ። ከዛ ሽምግልና በሳምንቱ ትልክልኛለህ። የዛሬው ሰርጋችን ነው። አንተ እስከዛ ድረስ የቤት ዕቃ ምናምን አሟላሽ። እወድሃለሁ። አሁን ቬሎ መምረጥ አለብኝ፣ የቤት ዕቃ መምረጥ አለብኝ፣ ሚዜ መምረጥ አለብኝ። ኦ ላገባ ነው፣ ኦ ላገባ ነው።
ተበላ በቃ bro። ዛሬ ቪዲዮአችንን የጀመርነው በእውነተኛ ታሪክ ነው። እውነተኛ ታሪክ ላይ በተመሰረተ ቪዲዮ ነው። ባለሱቅ ሲሰለጥን።
ሉቀባ፣ እስቲ ባለ 10 ካር ስጠኝ።
ምን ነበር ያለው? ሉቀባ።
ሉቄ ሉቀባ።
What እንዴ?
አቤት አቤት፣ ምን ነበር?
ባለ 10 ካር ስጠኝ። ደግሞ ሱቅን ለማን ጥለህ ነው የምትሄደው?
አረ ዘመንን እኮ አታይም ካሜራ።
መልስ ቀስ ብላ ካሜራዋ ደግሞ ያበደች ነች። ካሜራዋ ይዟት ቢጠፋስ? ቆይ እዛ ፊት ለፊት አድርጋል ከነ ቪዲዮ ከነ ፋይል ይዞት ቢጠፋስ? ቆይ የባለሱቅ መዘመን ደግሞ ይለያል።
የኔ ፍቅር።
ወይ።
ማስቲካ ማረኝ።
ማስቲካ ማስቲካ የሚሸጥ የለም። ና አባቴ። አቤት፣ ማስቲካ አለ
አለ።
ያምራል።
10 ብር ነው።
ወይ 10 ብር ብዬማ 200 ብር አልዘረዝርም። እስቲ አንቺ ስጡና በኋላ እሰጥሻለሁ።
ባለስቲ
በኋላ እሰጥሻለሁ።
ያ
እሺ ያ
ለምንድን ነው በኋላ የሚሰጥሽ? ቆይ?
ይሄ ፍቅር ዝናብ መጣ እኮ። እኔ እኮ ትናንትና ገና ነው የተሰሩትና ፀጉሬን እንዲበላሽ አልፈልግም።
Anyways ታዲያ እዚህ ዣንጥላ ምናምን የሚሸጥ የለም እንዴ? እስቲ ና እስቲ ና፣ ዣንጥላ ምን አለ?
የተሰረቀ ከሌባ ላይ።
ከሌባ ላይ።
እንዳለ።
እስቲ ስንት ነው ይሄ?
እንደ ዣንጥላ?
150 ብር።
150 ብር። በቃ 100 ብር ወስደነዋል። ከምዘረዝር ስጪው አንቺ። እሺ በኋላ ትሰሩ አንድ ላይ።
እንደ?
አይ በእናትህ ዣንጥላ አትስረቁ። እሺ ሌላ ጊዜ ተው፣ ሌላ ነገር ስረቁ። በቃ የኔ ፍቅር እንግዲህ ቤትሽ ከደረስሽ ደህና ደሪ። በቃ ልሂድ።
በል በቃ እሺ፣ ደህና ደር።
ብሩ
ግን እኮ ማለት ነው ቅድም የገዛክልኝ የጥላውና የማስቲካው ብሩን በኋላ ሰጥሻለሁ ብለከኝ አልነበረ?
ምንድን? አህ ረስቼ እኮ ነው። በእናትሽ በእናትሽ እኔ እኮ እረሳለሁ። በእናትሽ አጠቃላይ ዋጋው ስንት ነው ንገሪኝ።
በአጠቃላይማ 110 ብር እኮ ነው።
110 ብር? ለ110 ብር አሁን ለ100 ብር ዘርዝር ነገ እሰጥሻለሁ የኔ ፍቅር። በይ ደህና ደሪ።
ለ110 ብሎ 200 ብር ቢዘረዝር እንዴ ምን ማለት ነው? ስለዚህ በቃ ነገ ሲዘረዝር ይሰጥሻል። ያበደች ያበደች። ወንዶች ማለት ነው ፍቅረኞቻችሁ፣ ሴት ጓደኞቻችሁ ወጪ በማስወጣት ምርር የሚያርጓችሁ ከሆነ እንደዚህ ነው ሙዶችን ተጠቀሙ። እንደዚህ አርጉ ማለት ነው። በቃ።
ወንድሜ።
ወይ አባቴ።
እዚህ ሰፈር ነሽ? እዚህ ገጀሮ የሚባል ሰው ፈልጌ ነበረ። ቀይ ረጅም ወንድ ወንድ ያለው ግሬስ ያለው ልጅ።
ምን አይነት? ለምን ፈልገሽ ነው?
እዚህ ከዱባይ ዕቃ ተልኮለት እሱ ልናስረክበው ነበር።
እኔ ነኝ እኮ ገጀሮ፣ ለማንም ስለማልናገር ነው እንጂ አባ።
መቼም ግን ገጀሮ
እንዴት አቱይን ምናምን እዚህ ሰፈር ገጀሮ የሚሉት እኔን ነው brother። ላኪው አውቀው
ጫኖ ጫኖ እንደ በቀላሉ እናገኛለን ብለህ ነበር።
ምን ነው አባት? ምንድን ነው?
ወንጀለኛ ነው ጫኖ።
ኧረ አባ እኔ አውቄ እኔም ገጀሮ የኔ ጋሽ ተሰማ ልጅ ነኝ። ይኸው መታወቂያ መታወቂያ አባ እግዚአብሔር
የለም የለም ያዙት።
ገብርኤል እኔ ታሪክ ኧረ አባት።
ሊበላ በላው ልትል አንተ በራስህ ማለት ነው። ገጀራ ሆነ ልጅ ጫኑት ጫኑት ጫኑት። የት አባቱ በቃ በዚህ ነው በቀላሉ እንደዚህ አይነት system ኦችን እየተጠቀማችሁ ወንጀለኛን በጊዜ ቁጥጥር ስር መዋል አስፈላጊ ነው። ባሌ ነው እንዳትጠጉኝ።
ያው የሁሉ ነገር አስፈላጊ ነው።
ምን ችግር አለው የኔ ፍቅር? አይታይም እኮ ያን ያህል አይደል እንዴ?
አይታይም። እንደዚህ።
ስታርገው
ኧረ normal አምንሻለሁ። ማመን የማላማምን ለአንቺው ደህንነት ነው።
አታምነኝም እንጂ። አሁን ከዚህ በኋላ እንዳትከታተለኝ በቃ ደርሼ እመጣለሁ። በእናትህ ተወኝ።
ምን ያከታተለኛል? እኔ አንቺ ብቻ ደህና
ለጥፎ
አንድ የሚጠጋት ሰው ካለ ማለት ነው ከኋላ ሄደ ማጅራቱን ነክሰን መግደል ነው። ለሁላችሁም ብራችሁ ይሰጣችኋል። አንድ ሰው እንዳይጠጋት።
እንደማደርገው
እዛ ያለው ሰው ሊያወራት ይሆን እንዴ? ቀስ ብለን እንብለዋ። እንዴ ግንብ ጥብስ።
እሺ እማዬ፣
አንተ ነህ ባለቀው። ወይ ስልክ ነው እንዴ? አይ ለቆ እኮ ይሄ
ያሟል እንዴ?
ምን ነው አንተ ይሄን ያክል የምትጠረጥራት ከሆነ ምን ነው ብትቀርብ? ህይወትህ ሙሉ እኮ ሲኦል ነው የሚሆነው። እንደዚህ እየጠረጠርካት ስትወጣ ስትገባ ምን እንደዚህ የምታደርጉ ሰዎች የምር real እውነቱን ለማውራት ይሄን ያክል ጓደኛችሁን የምትጠራጠሩ ሴትም ከሆነ ወንድም ከሆነች ማለት ነው ይሄን ያክል ምቴ ከሆነ ቢቀርብሽ ይሻላል። ለምን ያ ሰው ራሱ ባያጠፋ በቃ አንቺ በጭንቀት ራስሽን ነው የምታሳብጂው። ማለት በቃ የሆነ ቦታ ለስራ ጉዳይ ራሱ ሲሄድ በቃ እንደዚህ ነው የሚሄደው፣ እንደዚህ ልታረግ ነው የምትሄደው ምናምን የሚለውን እያሰብሽ ያ ሰው ራሱ ታማኝ ቢሆን በእናንተ እንዲሰላች ምናምን እንዲል ነው የምታደርጉት ማለት ነው። ሰለቸኝ ደግሞ ውፋ እንዲላችሁ ቢቀርባችሁ ይሻላል ብዬ ነው የማስበው። መጽሐፍን በሽፋኑ።
ናኦል እንዴ አቤል ለምን መጣ? እናቴ የለችም? አዎ የለችም፣ ገበያ ነች። እዚህ ትናንት የመጣው ቀን እኮ የለበስከውን አይቼ ቲሸርት ተቀዳዷል እና ሳምንት በቀሉ ሁለት ቲሸርት ገዝታልኝ ነበረ እና አንዱን ልሰጥህ ነው የመጣሁት። እንዴ እናትህ በቀሉ ብትቆጣህስ? ችግር የለውም ልበስ አንተ።
ለጓደኛው አምጥቶ ነው ምስኪን።
እሺ አመሰግናለሁ። ቻው ቻው።
ለበሰው።
አንተ ወይ ከየት ነው ያመጣኸው የለበስከውን? አቤል ሰጥቶኝ ነው። አያምርም? እንዲህ አይነት ልብስ እኮ ለአንተ አይገባህም።
ማለት
እሺ እንዴት ዋላችሁ?
ሲያሳዝን።
ሰላም ዋልሽ በቀሉ።
ቲሸርቱን አየች።
አንዴ መጣው መጣው አንዴ። ምን ሆና ነው አንተ? ወይ ሳምንት የገዛሁልህ ቲሸርት አንዱን ለናኦል ሰጠሁት። ምንም አይነት ልብስ የለውም። ያንን የመሰለ ልብስ ነው ለዛ ልጅ የምትሰጠው? ምን ችግር አለው? እሱም እኮ እንደኛው ሰው ነው። ምን አግብቶ እኔ ለአንተ አይደል የገዛሁት?
እንዴ?
እሺ ይቅርታ።
ወይዘሮ በቀሉም ልጇ ላይ ጀመረች ማለት ነው። የምር የልጅ የሆነ እየሰራችው የመጣው content ትንሽ የሆነ በጣም ከበድ እያለ ነው። ከሚሰራቸው ቪዲዮዎች ጀርባ የሆነች ትንሽ የምትሆን የሆነች እውነታ የያዘች ነው። የምር ትንሽ ይከብዳል።
ይወዱናል ያዩን ወንዶች ሁሉ ሲከተሉን ቀኑን እየዋሉ፣ እኛ አስፈራን እንጃ ልባችን ሰጋ፣ ሲከተሉን ከቆላ እስከ ደጋ በውበታችን ስንቱን ይማረክን።
እሺ በቃ ተቀብለናል። እየተከተልን ለካ ሳይታወቀን እናንተን ነው የምንወደው፣ እናንተን ነው የምንከተለው ሳናቅ ማለት ነው። በጣም ያሳዝናል። ሳሚና ሳምሪ።
ሰላም ነው። ሳሚ ናት። እንዴት ኖት? ሰላም ነው። ሳሚ የለም?
አለ ግን አንቺ ማነሽ? አላወኩሽም።
እንዴ የሳሚ ፍቅረኛ ሳምሪ ነኛ። ባጥር የሚያዘልለኝ ጭራሽ እውነት አያውቁኝም።
ምን ገና ያልተወለደ ልጅ ነው ባጥር የሚያዘልልሽ?
እንዴ ማዘር፣ እኔም እኮ ገና አልተረገዝኩም።
አንቺ ገና ሳትረገዢ ነው አንድ ፍሬ ልጅ ባጥር የሚያዘልልሽ ገና ሳትረገዢ ማለት ነው። ልጁ ምን ያህል ጥብስ አብሳይ ቢሆን ነው? ቆይ ገና ሳትረገዢ። ይህ እኮ በጣም ትልቅ ጥበብ የሚጠይቅ ነው።
አስባችሁታል ግን ውዶች፣ ሞጣ የሬዲዮ ላይበር ቢሆን ኖሮ የሬዲዮ ላይበር ቢሆን ኖሮ ላይበር ንግግር።
ዘልዛላ እኔ እንደውም ጸብ ከመጣ ደስ ደስ ነው የሚለኝ። በቃ ሳቅ ሳቅ ነው የሚለኝ።
Father ሬዲዮ
እንደው ጎረምሳ ነኝ ጀግና ነኝ ያለ ሰው በቃ በጣም ደስ ነው የሚለኝ። በቃ ለመግጠም ነው የምዘጋጀው።
አንበሳ።
አሁን ብዙ ሰው ልቡ ልጭ እያለ ጸብ ሲነሳ ይደበቃል። እኔ ደግሞ ጸብ ከተነሳ በቃ እንትን ነው ሰርግ ነው ለኔ።
አንበሳ ጀግና።
ጋጋው ነው አየዋለሁ ቁጭ ማድረግ ነው።
አታቡች ተነስ ተነስ ተነስ፣ ምንሽሬን አምጣልኝ፣ ተነስ አምጣልኝና ያንን ደነቀው ደፍቼው ነው የምመጣው።
ቀስ በል።
ተለፍት ነው። ተነስ።
ዋ ምንድን ነው?
አሰሚውም እንዴ እንዴት ሬዲዮዋ እኮ ተናገረች እኮ፣ ጸብ ሲመጣ ደስ ደስ ነው የሚለኝ እኮ ነው ያለ። እጄ እደፋዋለሁ እደፋዋለሁ። ና ተነስ ሂድ በለፍት ነው። ኧረ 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 ያ ነው እንጂ ወንድ።
ይቅርብን።
እኔ ራሱ አሁን አሰብኩት እኮ፣ እንዲህ አስባችሁታል? ህዝቡን እኮ ያፋጃል። በቃ ማንም ሰው ፈርቶ ቤት የሚቀመጥ የለም። ይሄድና በቃ ቂም ያለውን ሰው እዛ ሄዶ በቃ ምንም በቃ አይደለም። ጣቢያ ሁሉ ስለ ጸብ ነው፣ ጸብ ጸብ ነው የሚለኝ። ውጣ ተፋ።
እግርህን አውርደው እንጂ።
ከፍዬ እኮ ነው የሚስተካከል፣ መብቴ ነው ብራት ከፍዬ ነው።
ኧረ ኮንትራውን ሰበርከው።
ማርያም።
እቺ style style
ምን?
ደሴት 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 style።
አሁን አያት።
የኔስ ወረፋ አልደረሰኝም እንዴ?
ደርሷል። ያንተ ነው።
ተቆረጥኩ እኮ።
እንደፈለገኝ አድርገህ አስተካክለኝ አይደል?
ደሴት style ነው። ደሴት style፣ ደሴት style ነው።
ምንድን ነው ደሴት style?
ደሴት ቆርጠ ቆርጠ
የሚሰራው ስራ ምንድን ነው?
ምን ያህል ነገርህን እንደፈለግህ ብታደርግ።
አንተ ሰው እኮ ነኝ።
እቺ ደቅ ናት። እቺ ደቅ እቺ እቺ እኮ ደቅ እኮ ናት።
ታደርገኛለህ? ቆይ ምናምን አንተ ደግሞ
እቺ ደሴት ናት።
ደቅ አርሴማ ያለችባት።
የምን ደቅ አርሴማ?
ኧረ
እንዴት ያደረከው? ቆይ
ተው እንጂ እንደፈለገ እናድርግ።
ማለት እንደፈለገ ማለት
አንተ እግርህን እንደፈለገ ያደርግ።
እንደፈለገ ሙርጥ አድርገህ አስተካክለኝ እንጂ እንደዚህ ነው እንዴ ያልኩህ?
ያምራል እኮ ይሄ ራሱ፣ ያምራል ይሄ ራሱ እንዴ! ያበደ style፣ አዲስ ፋሽን፣ ደሴት style፣ ደሴት style። ይሄ ራሱ እንደሱ ልቆረጥ እንዴ! የምር ምርጥ አሪፍ። በቃ ሁሌ አንድ ፋሽን ከመከተል ፀጉራችንን ስንቆረጥ ሀገር በቀል፣ ለምንድን ነው ቆይ በባህላችን ማንኮረው? ሀገር በቀል ፀጉር አቆራረጥ አለ። አሁን እኔ እንደ ደሴት style ማለት ነው፣ እንደሱ ብንቆረጥ ብዬ ነው የማስበው።
ማዘርዬ ሰላም ነው?
ሰላም ነው
አለን። የእናንተ ነው የሚቆፈረው?
ሽንት ቤት ቆፈረ ነው እንዴ?
አዎ፣ ሽንት ቤትም ቧንቧም ብዙ እንቆፍራለን። የተገኘው ነው የምንቆፍረው።
ትቆፍራለህ?
አዎ።
እንዴት ነው ሙያስ?
ስቆፍር እኔ ስቆፍር እስኪ ጠይቁ ከኩታበር እስከ ኮት ዲቫር ታዋቂ አይደል እንዴ? እቺ ማናት? የነ ኤልሳ እናት። ለዋጋው እንትን አትበሉ።
እሺ፣ ለማንኛውም እኔ ገበያ ልሄድ ነው።
ልትሄድ ነው?
አዎ፣ ሴቶች ልጆች ናቸው ያሉት።
እንዴ እማ ተቆፈረ በሉኝ እንጂ።
ተቆፈረ?
ቆፈራ ቢሉ ቆፈራ።
ወንዶች የሉም እንዳያግዙ?
ወንድ ምን ያደርጋል? ወንድ እኮ አይጠቅምም ብዙ። ሴት ካለ ነው ሞራል። ቁፋሮ የሚያምራል ማዘርዬ።
አይ እሺ፣ እንደዛ ከሆነማ
አዎ፣ መሬቱንም ልጆት
ለጉሮሮ ለጉሮሮ
እንዴ ልጆት ናት እንዴ ማዘርዬ?
ልጄ ናት። እቺ ናት የመጀመሪያ ልጄ። እህ እንዴት ነው?
አንጀቴ እንዳራሹ እንኪ ያዣሁን ይቆፍራል ማዘርዬ።
እና እኔ ልሂድ?
ሂዱ አንቱ፣ ሂዱ አንቱ።
በል።
ነይ ማሪ ነይ።
ካሁኑ ማሬ ማለች።
በዓለጌ ነውራም በዓለጌ።
ማዘር በቃ ሲመለሱ አያት ይሆናሉ። ከገበያ ሲመለሱ በቃ በቀጥታ ወደ አያትነት ተቀይረው ነው የሚመጡት ማለት ነው። የመጀመሪያ ቀን ገቢና ላይ ሆኜ ስሄድ
ወራጅ አለ ረዳት፣ አንተ ረዳት ወራጅ አለ እያልኩ አይደለ እንዴ? አሳለፍከኝ እኮ። ምንድን ነው የምትሰራው ስራ?
ምንድን ነው አንተ ሹፌር ጋር ቁጭ ብለህ እኔን ረዳት ወራጅ አለ?
አንተ እኮ ነው ያስገባኝ። ያዝልኝ አንተ አለፈብኝ፣ መንገዱ አለፈብኝ እኮ።
አንተ አትጭ ቀስ በል ታዲያ። ምንድን ነው?
ያዝልኝ አንተ፣ መኪናው እየሄደ ነው። ያዝልኝ።
ወራጅ አለ፣ ያዝልኝ፣ ያዝልኝ።
ምን ይላል እባክህ? ነግሬህ እኮ ነው የገባው።
ቀስ አድርገው በል መኪናውን።
የራስ ጉዳይ እባክህ።
እዛው ሹፌሩ ጋር ተቀምጠ ረዳቱ ላይ ትጮኻለህ። እንዲህ ወራጅ አለ አይደል እንዴ ምናምን ዞረ ማለት ነው። ግን ቆይ ምን በምን ብደንዝ ነው በዚህ ልክ? እንዴት ምን ሆነ? ምን ሸቶ ምን አጭሰ ምን ተጠቅመ ብደንዝ ነው? ቆይ እንዴ ምን ብትሆን ነው? ቆይ እንደዚህ በዚህ ልክ እንደዚህ ድንዝ የምትለው? ሁሉን እችላለሁ ብላ ገብታ
ግቢ ግቢ፣ ቁጭ በይ። እሺ።
አዲስ ሰራተኛ ነች።
ስራ በደንብ ትችያለሽ?
ሁሉንም ስራ እችላለሁ። ምንም የማልችለው ነገር የለም እትዬ።
ዶሮ መስራት፣ ልብስ ማጠብ፣ እንጀራ መጋገር፣ ሁሉንም ካልቻልሽ ችግር የለውም ንገሪኝ። እኔ በደንብ አድርጌ አሳይሻለሁ።
ሁሉንም፣ ኧረ ምንም አይቀረኝም። ብዙ ብዙ ቦታ ልምድ አለኝ እኮ እኔ ሁሉንም ነገር ነው የምችለው። የፈረንጅም የኢትዮጵያም የሱዳንም እችላለሁ። ሁሉንም እችላለሁ።
እናት እናት፣
ነው እናት።
እናት ይቅርታ ስምሽን እኮ አልነገርሽኝም።
ስሜ ብርቄ ይባላል።
Wow ብርቄ።
ትክ ያለሽ ሽሮ ስሪ እሺ። ደግሞ እኔ ሰው ስጠራው ዝም የሚል ሰው አልወድምና ስጠራሽ ቶሎ አቤት በይ እሺ።
እሺ እሺ።
በቃ
እትዬ በሽንኩርት ይሁን ያለ ሽንኩርት ይሁን?
እንደ እሷ ነች እንዴ የምታውቀው?
እትዬ በቲማቲም ይሁን ወይስ ያለ ቲማቲም ይሁን?
ኦ
በጨው ይሁን ወይስ ያለ ጨው? በዘይት ላድርገው ወይስ ያለ ዘይት? እትዬ ቀጭን ሽሮ ነው ያልሽኝ ወይስ ወፍራም ሽሮ ነው የምትወጂው እትዬ?
ደረሰልሽ?
አዎ እትዬ።
አካሄዷ ራሱ ያበደች።
መልካም ምሳ እትዬ።
ወጡ ግን
እንዴ እንዴ
ያበደ ወጥ።
ቃሪያ ደግሞ እንደዚህ የሚገባው
ከነ ነፍሱ
ነው። ምንድን ነው ይሄ?
ሽሮ ወጥ።
እናት
ሽሮ ወጥ በቃ እትዬ ይብሉ ይብሉ፣ ምንም ማድረግ አትችሉም። በቃ ሽሮ ወጥ ነው። አዲስ ግኝት የሆነ ሽሮ ነው። ይጠጡት ነው ይባል ወይ ወጡን ይጠጡት። ወጡን እንጀራ እየጎረሱ በወጡ እየጠጡት ማለት ነው። እንደዛ ነው የሚሻለው። እንደውም ቀለበት አሰሩ። What?
አይዞህ አንተ።
ወይኔ ምን ይባላል? አሁን ማልቀስም ሳይሻል አይቀርም። ምንም እሷ ነች ተንበርክካ እሱ ቆሞ። አሪፍ እኮ ነው የምር። እስከ መቼ ወንድ ልጅ ተንበርክኮ? ቆይ እስከ መቼ ወንድ ተንበርክኮ? ቀለበቱን ወንዱ ካረገ ራስ መንበርከኩን ደግሞ እሷ ተንበርከክ። ሁለቱንም እሱ ችሎ አስባችሁታል። ቀለበት ገዝቶ አድርጎላት ተንበርክኮም አይሆንም።